ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክን ልጅ ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሠራውን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ። ወዮ በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። ወዮ ለኛ! በአዳም ፊት የሕይወት መንፈስን እፍ ያለ አፍ ከሐሞት ጋር የተቀላቀለ የኮመጠጠ መራራን ጠጣ። የወልድን መከራን የሚናገር ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቅር ጌታን ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞቶ ሙታንን ያድናቸው ዘንድ ሞተ። ቅዱስ ዮሐንስ አፈወርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ መግቢያችን ላይ ስለ ጌታችን ስቅለት ትንሽ ነገር አልኳችሁ። አጠቃላይ በዚህ ዐቢይ ጾም የጌታችንን የጾመውን፣ የተሰቃየውን፣ እንግልቱን፣ መከራውን፣ ስቅለቱን ከዛም በኋላ እስከ ትንሣኤው ያለውን የምንዘክርበት ወቅት ነው። ብዙዎቻችንም ሀገራችን ከገጠማት ፈተና አንጻር በዚህ ሰዓት እያለቀስን፣ ንስሐ እየገባን፣ እየሰገድን፣ እየጾምን፣ እየጸለይን ስለ ሀገራችን የምንማጸንበት ወቅት ነው። ለዛ ነው የዛሬውን መልእክት አስቀድሜ ያመጣሁት። እንደተለመደው አጫጭር መረጃችንን ይዘን መጥተናል። ለዛሬ የመጀመሪያችን መረጃ የሚሆነው በታሰሩ ባለማተቦች ወንድሞቻችን ዙሪያ እጅግ ደስ የሚል መረጃ ተሰምቷል። ሁላችሁንም እንኳን ደስ ያላችሁ፣ እንኳን ደስ ያለ ማለት እፈልጋለሁኝ። ወደ ሁለተኛው መረጃችን ስናይ ትናንት በኢትዮጵያ ሰማይ ስር የታየው ምንድን ነው? ብዙ ሰዎች ብዙ ነገር ብለዋል። በተለይ ትናንት በኢትዮጵያ ሰማይ ስር የእመቤታችን ስዕል ይታይ ነበረ። ስለዚህ ጉዳይ ማን ምን አለ የሚለውን ባጭሩ መረጃ ሰጣችኋለሁ። ወደ ሶስተኛው መረጃ ሳልፍ ደግሞ ታዋሽ ባንክ እጅግ ደስ የሚል ዜና ተሰምቷል። ለቤተ ክርስቲያን ልጆች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ለምዕመናን እንዲሁም ለሰራተኞች እጅግ ትልቅ ነገር ይዞ መጥቷል አዋሽ ባንክ። አዋሽ ባንክ ምንድን ነው ይዞ የመጣው ትልቅ ነገር የሚለውን እሱንም ማስቃኛችሁ ይሆናል። ከዛ በመቀጠል ብፁዕ አቡነ አብርሃም በተለይ መኖሪያ ቤታቸው እና የትምህርት ቦታቸው ስለወደሙባቸው ተማሪዎች ያጽናኑበትን እጅግ ልብ የሚነካ ንግግርም አስደምጣችኋለሁ። በመጨረሻም እንዲሁ ብፁዕ አቡነ ቀሌምንጦስ ስለተቃጠለው ጉባኤ ቤት የተናገሩት መልእክት አለ። እሱንም በዚሁ አካትቸዋለሁ። ከዛ በፊት ግን ሁሌ እንደምላችሁ አንድ መልእክት አስተላልፌ ነው ወደ ዕለቱ መልእክቶች መሸጋገረው። የዛሬ መልእክታችን ይግባኝ ይላል። አንድ ሰው ለብዙ ዘመናት አብሮት በፍቅር ይኖር የነበረ ወዳጁን በቅናት ተነሳስቶ ይገለዋል። በዚህም የወንጀል ስራው ተከሶ ፍርድ ቤት ብይን ያገኝ ዘንድ ከችሎት ፊት አቆሙት። ዳኛውም ወንጀለኛው ለፈጸመው የጭካኔና ሰብአዊነት የጎደለው ክፉ ተግባር በሕጉ መሰረት የሚገባውን የዕድሜ ልክ እስራት ወሰኑበት። ወንጀለኛውም በተሰጠው ፍርድ ፍትሐዊነት ላይ እንዳላመነበትና ለፍርዱ ማቅለያ የሚሆን የይግባኝ ጥያቄ ማቅረብ እንደሚፈልግ በእጁ እየጠቀሰ ዳኛውን ተለማመነ። በዚህ ጊዜ ዳኛው ምን አይነት ይግባኝ እንደሚያቀርብ ለመስማት የጓጉ መሆናቸውን በሚያሳብቅ መልኩ ቸኩለው እድሉን ቸሩት። ወንጀለኛው ክቡር ፍርድ ቤቱ እንዲመለከትልኝ የምፈልገው አንድ ነገር ነው። በእርግጥ ይህ ሰው መግደሌን አልካድኩም። ነገር ግን እርሱን ለመግደል የፈጀብኝ እኮ አፍታ ነች። እንዳው ቢበዛ 10-5 ደቂቃ ቢሆን ነው። ታዲያ እንዴት በዚች አጭር ጊዜ ላጠፋሁት ጥፋት ዕድሜ ልክ ይፈረድብኛል? በማለት ጥያቄውን አቀረበ። ዳኛው ምን ብለው የሚመልሱ ይመስላችኋል? መቼም ወንጀሉን ለመፈጸም ከፈጀበት ጊዜ ጋር ተነጻጽሮ ፍርዱ ሊቀልለት ይችላል የሚል የየዋህ ሰው ግምት እንደማይኖራችሁ አልጠራጠርም። በፍርዱ ሂደት የሚታየው ወንጀሉን ሲፈጽም የወሰደበት ጊዜ መጠን ሳይሆን በዚያች ሰዓት የፈጸማት የወንጀሏ ክብደት ነው። ውድ ምዕመናን፣ አሁን እኛ የፍርድ ቤት ዘገባ ምን ይጠቅመናል ትሉ ይሆናል። ከዚህ በኋላ ግን የምንነጋገረው ፍትህ ስለማይገኝበት ስለዚህ ምድር ፍርድ ቤት አይደለም፣ ስለ ሰማያዊው ፍርድ ቤት እንጂ፣ ስለ ስጋዊ የዳኝነት ስርዓትም አይደለም፣ ስለ መንፈሳዊው ፍርድ ነው እንጂ። ብዙ ወንድሞቻችንና እህቶቻችን ስለ እግዚአብሔር ፍርድ ዘላለማዊነት eternal punishment ባሰቡ ቁጥር የሰው ልጅ በዚህ ምድር የሚኖረው ዕድሜ ልክ 60ና 70 ቢበዛም 80 ነው። ታዲያ በዚህ የዕድሜ ወሰን ውስጥ ለተሰራ ኃጢአት እንዴት እግዚአብሔር ዘላለማዊ ፍርድን ይፈርዳል የሚል ጥያቄ በሕሊናቸው ይመላለስባቸዋል። አንዳንዶቹም ለተገፉ ጠበቃ የሚሆን የእውነት ፈራጅ እግዚአብሔርን ፍርዱ ኢፍትሐዊ ወይም unfair judgment ነው በማለትም ይሞግታሉ። እነዚህ ወገኖች ምንም ስለ ዘላለማዊ ሽልማቱ ወይም eternal reward ኡ ለምን ዘላለማዊ ሆነ የሚል ጥያቄን አለማቅረባቸው ደግሞ ትዝብት ውስጥ የሚጥላቸው ቢሆንም እነዚህ ሁሉ ጥያቄዎች ግን ከላይ ባለው አጭር ምሳሌ መልሳቸውን ያገኛሉ። አስተውሉ። ለወንጀለኛ መቼም ፍርድ እንደሚገባው ማንም የሚያምንበት ጉዳይ ነው። ወንጀለኛም ከወንጀል እስካልጸዳ ድረስ ፍርድ ከእርሱ ጋር እንደ ጥላ ትከተለዋለች። ቅጣትንም እንደ አክሊል በራሱ ላይ ደፍቶ ይመላለሳል። ለኃጢአተኛ እንዲሁ ነው። ራሱን በንስሐ መርምሮ ወድቆ ተነስቶ በሥጋ ወደሙ ቅዱስ ቁርባን በመቀበል አምላኩን እስካልታረቀ ድረስ ሁልጊዜም ኃጢአተኛ ነው። ከዚህ ሁሉ በላይ ደግሞ ሐዘኑን እጥፍ የሚያደርገው ያ ኃጢአተኛ በዚሁ አቋሙ እያለ በሞት ከተወሰደ ነው። ምክንያቱም ሰው የሚድንበት መንፈሳዊ ተግባር ማከናወን የሚችለው በምድር በሕይወተ ሥጋ እስካለ ድረስ ብቻ በመሆኑ ነው። ኦርቶዶክሳዊት ቤተ ክርስቲያን ከራሷ ከክርስቶስ ከልጆቿም ሐዋርያት አላገኘችውምና ሰው ከሞተ በኋላ በሰማይ የሚሰግድበት መንፈሳዊ ምግባራትን የሚያደራጅበትና ኃጢአቱን የሚያስወግድበት ስፍራ አለ ብላ ከማስተማር ፈጽሞ የታቀበች ናት። ድኅረ ሞቱ ለሰብእ አልቦ ንስሐ፣ ለሰው ከሞቱ በኋላ ንስሐ የለውም የሚለውን የአበው ቃል መመሪያ ታደርጋለች እንጂ። ስለዚህም በዚህ መልኩ የሞተ ሰው ኃጢአተኝነቱ ለዘላለም ነውና ፍርዱም የኃጢአት ደሞዝ ሞት ነው እንዲል እድሉ ለዘላለም በማይጠፋ በዲንና በሚያቃጥል የእሳት ባህር ይሆናል። ይኸውም ሁለተኛው ሞት ነው። በራዕየ ዮሐንስ ምዕራፍ 21 ቁጥር 8 ላይ እንዳለው። እንግዲህ ከኃጢአትነታችን ብንሞት የምንድንበት መስዋዕት የለምና ከአሁን ሰዓት ጀምሮ አምላክ በዓይነ ምሕረቱ እንዲመለከተን የእግዚአብሔር ዓይኖች ወደ ተባሉት ወደ ተሾሙ ካህናት እንገስግስ፣ ንስሐም እንግባ፣ ቀኖናዎችንም እንፈጽም። መጠየቅን በሚወድ በእርሱ ፊት ለፍርድ በቆምን ጊዜ መልስ የሚሆንን የጽድቅ ጥሪ እናከናውን። አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን እያልን ሁል ጊዜ እንጸልይ ብሏል ወንድማችን ዲያቆን አቤል ካሳሁን ነው። እጅግ ደስ የሚል መልእክት ነው። እንግዲህ እንደሰማችሁት ምድራዊ ዳኝነቱ ምሳሌ ነው ተደርጎ የቀረበው እንጂ ትክክለኛ ነገሩ ስለ ሰማያዊ ፍርዳችን ነው። በአጭር ጊዜ በ10 ደቂቃ፣ በ20 ደቂቃ፣ በ30 ደቂቃ በምንሰራው ኃጢአት ዘላለማዊ ሕይወትን እናጣለን ነው። ሰው ዝሙት ሲፈጽም 10 ደቂቃ፣ 15 ደቂቃ ሊሆን ይችላል፣ ግን ከእግዚአብሔር መንግስት ይለያል። ያንን ለማስታወስ ነው። ይሄ ሰውም ለዳኛው ምንድን ነው ያለው? እኔ እኮ የሰራሁት አጭር ለ5 ለ10 ደቂቃ ነው ኃጢአቱን የፈጸምኩ፣ ሰውየውን የገደልኩ፣ እንዴት ዕድሜ ልክ ይፈረድብኛል ነበር ጥያቄውን ያቀረበው። ስለዚህ እኛም እንደዛ እንዳንል ነው። እግዚአብሔር ምሕረቱ ብዙ ነው። ለእኛ መዳኛ ብዙ መንገድ ሰጥቶናል። እንዲህ እንዳናማር እግዚአብሔር መዳኛውን አተለቀ ወይም መዳኛውንን ጥብቅ አረገው፣ መግቢያው ከባድ ነው እንዳንል እንኳ ባለፈው አንድ ነገር ነግሬያችሁ ነበር። እግዚአብሔር ጽድቅን በርካሽ ዋጋ ሸጠው ብዬ፣ በድቃቂ ሳንቲም፣ በራፊ ጨርቅ፣ በእፍኝ ቆሎ፣ በቀዝቃዛ ውሃ ጽድቅን በርካሽ ሸጠው ተብሎለታል እግዚአብሔር እውነት ለመናገር። ምክንያቱም ስለ ጊዮርጊስ ብለን እኛ ቀዝቃዛ ውሃ ሰጥተን ወይም እራፊ ለብሰን የተሆነውን ጨርቅ ሰጥተን ወይም ድቃቂ ሳንቲም ትተን፣ ድቃቂ ሳንቲም እውነት ለመናገር እኮ አስበን አይደለም የምንሰጠው። ሻይ ስንጠጣ የተመለሰልን ወይ ምን ያለ ከኪሳችን ያለውን ድቃቂ ሳንቲም ስለ ጊዮርጊስ፣ ስለ ተክለ ሃይማኖት፣ ስለ አቡነ ገብረ መንፈስ ቅዱስ ብለን ሰጥተን የእነሱን በረከት ስለምናገኝ ነው። እግዚአብሔር መዳኛችንን ሰፊ አድርጎታል። በብዙ መንገድ እንድንድን መንገዱን ያደረገልን ለዚህ ነው። ምክንያት እንዳናደርግ ደካማ እንደሆነ ስላወቀነ ያን እንድንጠቀም ነውና ኃጢአት እንዳንሰራ እንጠንቀቅ። ኃጢአት ከሰራነ ደግሞ ቶሎ ብለን መነሳት የክርስትና ትልቁ ወጉ ወይም ትልቁ ስርዓት እሱ ነው። የሰው ልጅ በሙሉ በፈተና ይፈተናል፣ ይወድቃል። አባቶቻችን እንደሚሉት እንዲያውም ከእመቤታችን ቅድስት ድንግል ማርያም በቀር የሰው ልጅ ሆኖ ኃጢአትን ያልሰራ የለም ነው የሚሉትና ስጋ የለበሰ ሁሉ ኃጢአትን ያልሰራ የለም ይላሉና፣ ስለዚህ እዚህ ጋር ምንድን ነው ማየት ያለብን? ኃጢአት ልንሰራ እንችላለን። እንዳንሰራ እንጠንቀቅ። መጀመሪያው ስራ እሱ ነው። ከሰራን ደግሞ በንስሐ መታጠብና ቶሎ ብለን መነሳት የግድ ነው ነው። ባጭሩ ይህን ነው የሚያመለክተው ትምህርቱ። ወደ መረጃ ልለፍ፣ አረዘምኩባችሁ።
የመጀመሪያው መረጃ እንግዲህ በታሰሩ ወንድሞቻችን ጉዳይ እጅግ ደስ የሚል ዜና ተሰምቷል። እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ባለማተቦቹ ተፈተዋል። ትናንት መጋቢት 29 2014 በዋለው በአራዳ ምድብ ችሎት ባለማተቦቹ አሸብር ቢልሌና ቶማስ ምንም አይነት ጥፋት ስላልተገኘባቸው ለእያንዳንዳቸው በ15 ሺህ ብር ዋስ ፍርድ ቤቱ በነጻ አሰናብቷቸዋል። ባለማተቦቹ ለቤታቸው እንዲበቁ ለተራሯጡ ሁሉ እጅግ አመሰግናለሁ ብለዋል በኩረ ሰባኪያን መምህር ምህረተአብም። በተለይ ኢንጂነር ግሩም በእውነት ዘመን ይባረክ ብሎታል። ኢንጂነር ግሩም እጅግ ትልቅ ወጥተው ወርደው እነዚህን ልጆች ለማስፈታት ዋስ ሲባልም ብሩን ቶሎ ብሎ በመውሰድ ወዲያው እንዲፈቱ ተደርገዋል። ተፈተው ወደ ቤታቸው ገብተዋል። ለእያንዳንዳቸው 15 ሺህ ብር እንግዲህ ያስዘዋል። ምንም ማድረግ አይቻልም። ትልቁ ነገር እንኳን ወጡ እነዚህ ወንድሞቻችን ምንም በማያውቁት ነገር ምንም ባልተመለከታቸው የማንቂያ ደወሉንን እያስተባበሩ የነበሩ ወንድሞቻችን ናቸው። ለቤተ ክርስቲያን እጅግ ትልቅ ስራ ሲሰሩ የነበሩ ናቸው። ነገር ግን መንግስት መስሎት እነሱም በማሰር የማንቂያ ደወሉ የሚደበዝዝ መስሎት ነበረ። እነሱ ሲያስራቸው ግን የማንቂያ ደወሉ ባለፈው አቅርቤላችኋለሁ፣ እንዳውም ተቀጣጠለ። ወደ ጅጅጋ ሄደ፣ ወደ ተለያየ ቦታ ወደ መቱ ሄደ፣ እየሰፋ ሄደ። አዲስ አበባ ውጭ እንዳውም መንቀሳቀስ ጀመረ። ስለዚህ መንግስት አይ ማሰሬ እንዳውም አባሰው፣ ስለዚህ ብፈታቸው ይሻላል ብሎ ትናንት እንዲፈቱ ወስኗል። እነዚህ ሶስት ባለማተቦች ተፈተውልናል። እጅግ እግዚአብሔር ይመስገን ነው የምንለው። እግዚአብሔርን ማመስገን ይገባል። በእውነት እንደዚህ እግዚአብሔር ድንቅ ስራ ሲያደርግ እነሱ እንደሚያስቡት አይደለም። ጠላቶቻችን እንደሚያስቡት፣ መንግስት እንደሚያስበው አይደለም። እነሱ ለማደብዘዝ ብለው ነበር። ሶስቱ የታሰሩ ሰዎች የሚገርማችሁ እጅግ የማንቂያ ደወሉን እያስተባበሩ ትልቅ ስራ የሚሰሩ፣ ባለፈው እያንዳንዳቸውን ስራ ምን እንደሆነ አቅርቤላችኋለሁ። እንግዲህ አዲስ የሆናችሁ ካላችሁ ባለፈው ማየት ትችላላችሁ ሲታሰሩ ስላቀረብኩት መረጃ። ነገር ግን እነዚህ የማንቂያ ደወል ዋና አንቀሳቃሽ የሆኑ ሞተሮችንን በማሰር የማንቂያ ደወሉን ለማደብዘዝ የተካሄደ ሙከራ ነበረ። ነገር ግን እነሱ ከታሰሩ በኋላ በየቀኑ ማንቂያ ደወል መካሄድ ተጀመረ። በየቀኑ አዲስ አበባ ውጭ መንቀሳቀስ፣ ብዙ ህዝብ መንቀሳቀስ፣ እንዳውም ከበኩረ ሰባኪያን ጋር ብዙ ዘማሪያን፣ ብዙ ሰባኪያን፣ ጳጳሳት ሁሉ አብረው መንቀሳቀስ ጀመሩ። እንዳውም የበለጠ እንንቀሳቀሳለን ሲባል መንግስት ደነገጠ። አይ እኔ እኮ ያደበዘዝኩት መስሎኝ የባሰ እንዳውም እንዲበልጥ እንዲጠነከር አደረግኩት። ስለዚህ መድኃኒቱ መፍታት ነው ብሎ ትናንት እንግዲህ ባለማተቦቹ ተፈተዋል። እግዚአብሔር ይመስገን ወደ ቤታቸው ስለገቡ እጅግ ደስ ብሎናል። እነሱንም እንኳን ደስ ያላችሁ፣ እንኳን ጠባቡ እስር ቤት ወደ ሰፊው እስር ቤት በሰላም መጣችሁ ብለናል። በጣም ደስ ይላል። እግዚአብሔርን ደግሞ ማመስገን እንፈልጋለን። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ የተመሰገነች ትሁን። ቅዱሳን በየማዕረጋቸው የተመሰገኑ ይሁኑ። ወደ ሁለተኛው መረጃ ይልለፍ። ሁለተኛው መረጃ የሳልፍ ደግሞ እንግዲህ ትናንት በኢትዮጵያ ሰማይ ላይ የተከሰተ ነገር አለ። ምንድን ነው ይሄ ካላችሁኝ፣ ትናንት እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም እንኳን ደስ ያለሽ ብሎ የምትጸንስበትን የነገረበት ቀን ነው። ትናንት እጅግ በቤተ ክርስቲያን ትልቅ ከሚከበሩ በዓላት ሁሉ በጣም ትልቅ በዓል ነው። በዚህ ዕለት በኢትዮጵያ ሰማይ ስር እመቤታችን ተገልጣ ታይታለች በብርሃን መልክ። ዛሬ እንዲህ ይላል። ትናንት በኢትዮጵያ ሰማይ የታየው ፀሐይ ይህች ዕለት መጋቢት 29 ቅዱስ ገብርኤል ለእመቤታችን የጌታችንን ልደት ያበሰረባት ድንቅ ዕለት ናት። ሰማያዊው የእግዚአብሔር መልአክ ብላቴናዋን የእግዚአብሔር እናት ተፈሥሒ ደስ ይበልሽ ያለበት ቀን ነው። ቅዱስ ዮሐንስ አፈወርቅ እንዲህ አብራርቶታል። የእግዚአብሔር ቃል ነፍስን ስጋን ከአንቺ ነስቶ ሰው የሆነ ሙሽራም ከጫጉላው እንዲወጣ ከአንቺ የተገኘብሽ ማርያም ሆይ ደስ ይበልሽ ብሏታል ቅዱስ ዮሐንስ አፈወርቅ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂ ክርስቶስ ከአንቺ የተወለደ ማርያም ሆይ ደስ ይበልሽ። እግዚአብሔር በሲኦል የጣላት የሔዋን ጽኑ ፍዳ በአንቺ የጠፋ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ሆኖ ወደ አንቺ የመጣ በአንቺም ያደረ ምድር ቅዱስ ማርያም ሆይ ደስ ይበልሽ። በቅዱሳን አድሮ የሚኖር እግዚአብሔር ቃል ከአንቺ ተወልዶ የተገለጸ ማርያም ሆይ ደስ ይበልሽ። ከአብ ከወልድ ከመንፈስ ቅዱስ ጋር የምንሰግድለት ቃል ከአንቺ ይወለድ ዘንድ ዓለም ሳይፈጠር የነበረ እግዚአብሔር አንቺን የወደደ ማርያም ሆይ ደስ ይበልሽ። ይሄ ሐዋርያው እኔ ሐዋርያው የሆንኩ የጌታ እናቱ ማርያም ሆይ ደስ ይበልሽ። ከተወለደ በኋላ ማኅተመ ድንግልናሽ ያለወጠው የተጠበቀውን አማኑኤልን የወለድሽው ማርያም ሆይ ደስ ይበልሽ። ሃይማኖተ አበው ዘዮሐንስ አፈወርቅ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢት ነቢያት በተልእኮ መላእክት ደስ ያለሽ ደስተኛይቱ ምልዕተ ክብር ሆይ ደስ ይበልሽ። አሜን አሜን ይላል። እንግዲህ ይህን ክብር ማን አስተዋለ? ማንስ ታደለ? ድንቅና ግሩም ኃያል መሐሪ አምላካችን በዕለተ ጽንሰቱ እናቱን እመቤታችንን እንዲህ ገለጸልን። በሳህሊተ ምሕረት ማርያምና በሌሎች የሀገራችን ቦታዎች በቀስተ ደመና ተከባ ደምቃም ታይታለች። አንቺ ሱላማጢስ ሆይ ተመለሽ ወደ ልጆችሽ፣ ይቅርታውን፣ ምሕረቱን፣ ፍቅሩን፣ በረከቱን ይዘሽልን ነይ። እንኳን ለጌታችን ለመድኃኒታችን ለጽንሰቱ በዓልም አደረሳችሁ። ምሕረቱ ቸርነቱ ፍቅሩ ይብዛልን እያሉ ብዙዎች ብዙ ብለዋል። አላስተዋልንም እንጂ እመቤታችን ዛሬም ተገልጣለች በሰዓሊተ ምሕረት ቅድስት ማርያም ሰማይ ስር። ይህች ዕለት መጋቢት 29 አብሳሪው መልአክ ቅዱስ ገብርኤል ለእመቤታችን የጌታ ልደት ያበሰረበት እጅግ የተወደደ ቀን ነው ይላል። ታዲያ መምህራን ምን አሉ ብንል ወንድማችን ዲያቆን ዮርዳኖስ አባይ ምን አለ የሚለውን የእሱን ብቻ እንዳንስቼ ነግሬያችሁ ለፍ። ዛሬ በአዲስ አበባ ሰማይ ላይ በቀስተ ደመና ተከባ የታየችው ፀሐይ ለዓይነ ሥጋ በእርግጥም ደስ ታሰኛለች። የመታየቷ ትርጉም ግን እንደ ቤተ ክርስቲያን አገልጋይ ብዙም እንደምናስበው አይመስልም እላለሁ። በመጽሐፍት መምህራን ተነግረን አልሰማልን እንጂ አንዳንድ ጊዜ በስነ ፍጥረቱም እግዚአብሔር ይናገራል። ዛሬ ደግሞ ፍጥረቱ ዓለም ነው። እሱም መጋቢት 29። ነገሩ ጌጥ ሳይሆን ተግሳጽ ነው፣ ቃለ ዓዋዲ ነው። ባካችሁ እኛም ሁለት ጊዜ ተሳስተንበታል። ይሄም ባካችሁ ጥንቃቄ እንድናደርግ እመክራለሁኝ። ይሄ ተግሳጽ ነው፣ መገሰጽ አለብን። እግዚአብሔር በአንድም በሌላም ያስተምረናል። አልሰማ ስንል ደግሞ እንዲህ ተገልጾ ይነግረናል። እባካችሁ ጥሩ ነገር እንስራ፣ ስለ ቤተ ክርስቲያናችን እናልቅስ፣ እንጸልይ፣ ፈተናውን እንዲታገስልን ምንችለው ሁሉ እናደርግ ብሏል መምህራችን። ወደ ቀጣዩ መረጃችን ልለፍ። ቀጣዩ መረጃችን ከአዋሽ ባንክ ትልቅ ደስ የሚል ነገር ተሰምቷል። እንግዲህ ትናንት አዋሽ ባንክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምትመራቸው የልማት ስራዎች የብድር ሁኔታዎች እንደሚያመቻችና እንዲሁም ለአገልጋዮች ነው ለአገልጋዮች በደሞዛቸው መጠን አነስተኛ በሆነ ወለድ የቤትና የመኪና ባለቤት ሊሆኑ የሚችሉበትን አሰራር እንደሚዘረጋ አስታውቋል። እጅግ ደስ ይላል። እንግዲህ ማንኛውም የቤተክርስቲያኑ አገልጋይ በደሞዛቸው መጠን አነስተኛ በሆነ ወለድ፣ እንግዲህ ደሞዛቸው አነስተኛ ሆነ ወለዳቸው አነስተኛ ሆነና አነስተኛ በሆነ ወለድ የቤትና የመኪና ባለቤት ሊሆኑ የሚችሉበትን አሰራር እንደሚዘረጋ አስታውቋል ነው የሚለው። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአዋሽ ባንክ ከፍተኛ አመራሮችን በትናንትናው ዕለት በጽሕፈት ቤታቸው ተቀብለው አነጋግረዋል። ከተመሰረተ 27 ዓመታትን ያስቆጠረው የአዋሽ ባንክ ከፍተኛ አመራሮች ከቅዱስነታቸው ቡራኬ ለመቀበል የተገኙ መሆኑን የቅዱስነታቸው ልዩ ጽሕፈት ቤት የገለጸ ሲሆን የባንኩ የስራ ኃላፊዎች ከቅዱስነታቸው ጋር በነበራቸው ቆይታ ባንኩ የሃይማኖት ተቋማትን ታሳቢ በማድረግ በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አብሮ ለመስራት እንዲያስችለው እንግዲህ በዳይሬክቶሬት የሚመራ አደረጃጀት በመፍጠር በአይነቱ ልዩ የሆነ የአገልግሎት ፓኬጅ መቅረጹን ገልጿል። ይህም በተግባር መተግበር ቢቻል ቤተ ክርስቲያኒቱ የምትመራቸው የልማት ግንዛቤዎች በገንዘብ እጥረት እንዳይቋረጡ፣ የብድር ሁኔታዎች እንዲመቻቹ፣ በሁሉም የቤተ ክርስቲያኒቱ መዋቅር የሚገኙ አገልጋዮች በደሞዛቸው መጠን እጅግ አነስተኛ በሆነ ወለድ የቤትና የመኪና ባለቤት ሊሆኑ የሚችሉበትን አሰራር እንደሚዘረጋ ነው ለቅዱስነታቸው ያስረዱት። በመቀጠልም ብፁዕ ቅዱስ አባታችን ባደረጉት የእንኳን ደህና መጣችሁ ንግግርም አንጋፋውና ስመጥር የሆነው አዋሽ ባንክ ያቀረበው የአብረን እንስራ ጥያቄ የሚደገፍና የሚበረታታ በመሆኑ ጉዳዩ በሚመለከታቸው ባለድርሻ አካላት በኩል ውይይት ተደርጎበት ውሳኔ እንዲያገኝ መመሪያ እንደሚሰጡበት ገልጸው ቃለ ቡራኬ አስተላልፈዋል። በውይይቱ መርሃ ግብር ላይም ክቡር መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽም የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ መገኘታቸውን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት በቴሌግራም ትስስር ገጹ ካወጣው መረጃ እንግዲህ ለመረዳት ተችሏል። እጅግ ደስ ይላል። እንግዲህ ቢተገበር ቢሆን እግዚአብሔር ይመስገን ትልቅ ነገር ነው። ምክንያቱም በርካታ የቤተ ክርስቲያን አገልጋዮች የሚከፈላቸው ደሞዝ አነስተኛ በመሆኑ ምክንያት ሲቸገሩ እናያለን። ምክንያቱም ብዙ ጊዜ ቤት መኪናው ሲቀር እሱ የቅንጦት ነው። ትልቁ ነገር ቤት ነው። የመጀመሪያው ነገር ኢትዮጵያ ውስጥ ትልቁ፣ ኢትዮጵያ ብቻ ሳይሆን የትኛውም ሀገር ቤት ካላሽ ሁሉም ነገር ቀላል ነው። ሰው ቤት ሲኖረው ሁሉ ነገር ይቀላልና በተለይ የቤት ባለቤትነት እንዲሆኑ እሰራለሁ መባሉ እጅግ ደስ ብሎናል። ይሄ እንዲተገበር ደግሞ የሁላችን ምኞት ነው። ወደ ቀጣዩ መረጃ ልለፍ። ብፁዕ አቡነ አብርሃም እንግዲህ ትናንት በጉባኤ ቤት በተቃጠለው ጉባኤ ቤት ተገኝተው አጽናንተዋል። እንዲህ ነው ያሉት። ብፁዕ አቡነ አብርሃም በተቃጠለ የአብነት ትምህርት ቤት ተገኝተው ደቀ መዛሙርቱን መምህሩንም እንዲህ በማለት አጽናንተዋል። ልጆቼ የመማሪያና የጸሎት መጽሐፍቶቻችሁ ተቃጠሉ፣ ቤቶቻችን ወደሙ ብላችሁ እንዳይከፋችሁ እንኳን የማይተካው ሕይወታችሁን እግዚአብሔር አተረፈልን። መጽሐፍቶቻችሁን በቅርብ ቀን ገዝቼ እተካለሁ፣ ትምህርት ቤታችሁንም በተሻለ ሁኔታ ሰራዋለሁ። አይዟችሁ አትደንግጡ በማለት በሚጣፍጥ አንደበታቸው ጠንከር ያለ አባታዊ መልእክት አስተላልፈዋል። አባታችን እግዚአብሔር ረጅም ጤና እንዲሁም እድሜ ይስጥልን። እግዚአብሔር ባዘነበት ዘመኑም ስልጣንና እድሜ በአንጻሩ እግዚአብሔር የሚደሰትበት ስልጣንና እድሜ ማየት ለእያንዳንዱ ሰው ከፊደል በላይ ትልቅ ትርጉም ይኖረዋል። እግዚአብሔር ዘመናችንን ይባርክልን። እንግዲህ ብፁዕ አባታችን እግዚአብሔር ይመስገን ትልቅ ነገር ነው ያስተላለፉት። ልጆቹን ዋናው እንኳን እናንተ ደህና ሆናችሁ፣ እንኳን ነፍስ አልጠፋ፣ ሀብቱነን እንግዲህ በምንችለው መጠን ረባርበን እንተካዋለን ብለዋል። ሁላችንም እዚህ ላይ እንድንረባረብ ባለፈው መልእክት አስተላልፌ ያለው ዛሬም ይህ መድገም እፈልጋለሁ። እዚህ ጋር ተያይዞ ብፁዕ አባታችን ብፁዕ አቡነ ቀሌምንጦስም ያስተላለፉት መልእክት አለ። በባህር ዳር ሀገረ ስብከት የሚገኘው የደብረ ጽዮን ሰላም አርጊው ማርያም ቤተክርስቲያን ጉባኤ ቤት በደረሰው ቃጠሎና ውድመት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ማዘናቸውን ገልጸዋል። ባህር ዳር ሀገረ ስብከት የሚገኝ የደብረ ጽዮን ሰላም አርጊው ማርያም ቤተክርስቲያን ጉባኤ ቤት ላይ የአብነት ትምህርት ቤት ላይ በደረሰው ቃጠሎና ውድመት ብፁዕ አቡነ ቀሌምንጦስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ማዘናቸውን ገልጸዋል። ብፁዕነታቸው እንደዚህ አይነት በርካታ ሊቃውንት የሚወጡበት ተቋም ማውደም በእጅጉ አሳፋሪና የእኩያን ሴራ ነው ብለውታል። ድርጊቱ የቤተ ክርስቲያንን ክብርና የኦርቶዶክሳውያን ማንነታችን የሚፈታተን አሳዛኝና አስነዋሪ ቢሆንም የቤተ ክርስቲያን ልጆች በማስተባበር የአብነት ትምህርት ቤቱን በጋራና በመረዳዳት ከቀድሞ በተሻለ መልሰን እንገነባዋለን፣ ይህን ደግሞ ቃል እገባላችኋለሁ ብለዋል። እንግዲህ ብፁዕነታቸው እንግዲህ እሳቸው እኔም በምችለው ሁሉ አስተባብራለሁ፣ ማንኛውም የቤተ ክርስቲያን ልጅ በዚህ ጉዳይ እንዲረባረብ አደራ ማለት እፈልጋለሁ ነው ያሉት። ልጆቻችን ማዘን የለባቸውም፣ ተማሪዎች ማዘን የለባቸውም፣ ቤት ማጣት የለባቸውም፣ መጽሐፋቸው መቃጥሎ መቅረት የለባቸውም፣ እንተካለን ብለዋል። እውነት ነው፣ ማንተካው ነገር አለ። ብዙ ተማሪዎች በተለይ መመረቂያ ጽሑፍ ጽፈው ያዘጋጁ ነበሩ። በርካታ በነገራችን ላይ ብዙዎች ላናውቅ እንችላለን እንጂ በቤተ ክርስቲያንም ልክ እንደ ዓለማዊ ሁሉ የሚሰራ ጥናት አለ። ልክ ዓለማዊ ላይ እንደሚሰራው research አይነት ቤተ ክርስቲያን ላይ የሚሰራ መመረቂያ አለ። ሰው ሲመረቅ ሰርተፍኬት ይሰጠዋል። ያ ሰርተፍኬት ከተሰጠው አንድ ሰው በቅኔ ከተመረቀና ሰርተፍኬት ሰጠው እሱ ሂዶ ቅኔ ማስተማር ይችላል። ያ እንዲሆን ግን መጀመሪያ የሚያቀርባቸው ጽሁፎች አሉ። መመረቂያ ጽሁፍ ጽፎ ያቀርባል፣ ያሳያል፣ ለመምህሩ ያስገመግማል። መምህሮች አይደለም ሌሎች አሉ ያን የሚያስተባብሩ ረዳት መምህራን ሁሉ አሉ። እነሱ ሁሉ ያዩታል። የሚገርመው ነገር ረዳቱ መምህር፣ ዋና መምህሩ አይተውት ነው። ከዛ አልፎ ሀገረ ስብከቱም ሊገመግመው ይችላል አስፈላጊ ሲሆንና እንዲሁ ጳጳሳትም ያዩታልና በዛ መልክ ሊመረቁ ብዙዎቹ ወንድሞቻችን ወይም ብዙ መምህራኖቻችን ሊመረቁ ያዘጋጁ ጽሁፍ ነበር። ያ ሁሉን የወደመባቸው ማይገኘው ያነ ነው። እንደገና ያለ መጽሐፍ የሚለፉት መጽሐፍም ማይገኙ ጥንታውያን መጽሐፍም ይበላሉ። በእውነት እነሱም አብረው ይወድማሉ። ቢያንስ ግን በዚህ ጊዜ የሚገኙትን መጽሐፍ ግን ተረባርበን መተካት መቻል አለብን። ቤቱንም ከነበረው አስበልጠን መስራት አለብን። ለዚህ ደግሞ ሁሉም ክርስቲያን መተባበር መቻል አለበት። እንግዲህ መርዳት ለሚችል ሰው አካውንቶች ተለቀዋል በተለያየ ቦታ። እኛም እስኪ ትክክለኛውን አጣርተን እንሰጣችኋለን ወይም ቴሌግራማችን ላይ እናስቀምጣለን። በነገራችን ላይ ወደ ቴሌግራማችንም ተቀላቀሉ። ምናልባት አይታወቅም፣ ይሄን ዩቲዩባችን ሊያዘጉት ይችላሉ። አንድ ቀን ሰው እንኳ ቢያዘጋው እንድታገኙን ወይም በሌላ መንገድ እንድንገናኝ ቴሌግራማችንን follow አድርጉ። አስተያየት መስጫው ላይ ወይም comment ኡ ላይ የመጀመሪያው ላይ አስቀምጨላችሁ pin አድርጌ አስቀምጠዋለሁ። እየገባችሁ ቴሌግራም ላይ ተቀላቀሉና ቴሌግራም ላይ ተከታተሉን፣ በዛም መረጃ እንለቃለን። ስለዚህ በቴሌግራም ተከታተሉን ነው የምናገኘውን የመረጃ መንገድም በዛ ትክክለኛውን አጣርተን እንለጥፍላችኋለን። ለዛሬ ያዘጋጀነው መረጃችን ይህን መስል ነበረ። ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ለሌሎች ሁሌ እንደምለው እናጋራ። ሰላም ሁኑልን። እንወዳችኋለን።